Bro. You the fuck are you to judge Tami? Who the fuck are you to judge me? The fact is እንደዛ ብሎ disrespect ያስደረጉን ሁሉ they worse life ያላቸው ናቸው። Low level life ይዘህ ሰው አትዳፈር። እኔ driver፣ taxi driver ብሆን፣ ተሜ truck driver ቢሆን truck ውስጥ ተኝቶ ነው የሚያወራ ገንዘቡን እየሰራ። That's how niggas do in America. I don't know where the fuck y'all from. እኔ መኪና ውስጥ ቁጭ ብዬ ማውራ የምታይኝ that's what I do። ታክሲም ልንዳ፣ አህያም ልንዳ፣ ከብት ልንዳ፣ I'm proud of it። እኔ ያስደስተኛል። እኔ አንተ የምትሰራው ነገር ካስደሰተ ምቀኛ አይደለሁም ወንድምህ እንጂ። You know that. Don't disrespect people። ሁላችንም ከሀገር የተሰደድነው ለመሻሻል ነው። We happy. You don't know what I've been through። ምን እንዳደረግኩ አታውቅም። ዛሬ social media መጣና ካሜራ ፊትን አጥፍተህ ጃስ ብትል እኔ I don't take that shit. I'm pissed off, bro. Like ዛሬ disrespect ነው የተደረግነው። እኔ reason አንተ ቅድም ቦታ ያዝልኝ አልኩ። እኔ አንተን ቤት ልደፍራ አይደለም አባቴ፣ ታውቃለህ። እኔ አንተ topic ላይ እኔ እና አንተ ስለማ መጥቼ comment ላይ ሰላም ብዬ አይደለም የምሄደው። እኔ መጥቼ አውቃለሁ ተሙዬ አንተ ቤት? በውስጥ መስመር ግን እናወራለን፣ ሰው ቤት እንገናኛለን፣ እንጫወታለን። በቃ you do you, I respect you for that. So ከአሁን በኋላ እዚህ መጥቶ የሚያወራ ሰው ሁላ ስናወራ personal ሳይሆን as ሀገር as individual አይደለም የምናወራው፣ as idea ነው የሚወራው፣ as topic ነው የሚወራው። So the next time anybody comes mention my name, my friend's name, I'm going to cut the fuck out of you, bro. ይኸውልህ ስድብ እኛ ጋር ዲግሪ አለ፣ ማስተርስ አለ። You're not gonna fuck with me, bro. I can curse the fuck out of you all day without stop. But እኔ እንደዛ አይነት ባለጌ ሰው አይደለሁም። እኔ የምታወቀው ፈታ ጨዋታ በማድረግ ዲጄን አደርጋለሁ። I just want to kick it with people. So the next time anybody come up and disrespect anybody, you see what comes to you. አባቴ፣ nobody's hide from nobody። ማናችንም እቺ small ጠባብ ከመሆኗ የተነሳ ተሙ የሚሰራውን ከጀርመን አይደለም ከፈረንሳይ ያውቃሉ። It's a small world. And that's about it, my nigga. I mean, that's all I gotta say, bro. የሚናገረው ካለ ልስማውና እኔ እወጣልሻለሁ። እኔ I'm like that's all I came for.
ጥያቄም ሊያነሱ ስለሚችሉ አሁን ፍቅር
ለርገው እየሰማሁሽ።
አንድ mute አድርገው። አሁን በአጠቃላይ እኔ ማንም ቪዲዮ ቢሰራ ወጥቶ ምናምን እሱ ዋናው እኔ የምፈልገው ሀሳቡ ሰው ጋር ደርሷል ወይ ወይም ማውራት እንችላለን እንጂ እኔን አውጥተህ ስለተሳደብኩ ምናምን እኔ ሚዲያ አዲስ ሰው አይደለሁም። ብዙ ብዙዎቻችሁ ታውቃላችሁ። እኔ challenge በጣም ብዙ ሰው ያለ ብዙ ብዙ comment ብዙ ነገር ያለፈው ልጅ ነኝ። እኔን አላስረዳችሁ። ስለዚህ በዛ አስፈራራለሁ፣ በዚህ ሰቀላለሁ፣ በዚህ ብትል ራስህ ታቀኝና ነገ ራስህ በራስህ ጊዜ ትጠፋል። እንደዛ ሳይሆን ሰው ልክ በዚህ መልኩ ማውራት እየቻለ ለምን እንዲህ አትለኝም፣ ካልተቀበልከኝ እንዲያደርግሃለሁ፣ አጠፋለሁ፣ ሰቅልሃለሁ ብትል ሞክረው፣ go ahead። በዛ መልኩ ግን አንግባባ። ግን እንዲህ መተን ብናወራ ቲጂ ያወራው አውሮፓ ነው ያለው። የቅድሟ እህታችን የወጣችው አውሮፓ ነው። የተግባባንበት ሀሳብ አለ። ይሄ አይምሮ ሲያድግ ነው። ግን ተደብቀ እኔ ነኝ እንደዚህ በ user ሆኖ ራሱ ማውራት ፊት በሌለው ሰው አያምርም። Anyways ፍቅር አልሰጠውክም። ዳኒ ነው ተረኛው፣ አላወራህም እስካሁን። እና ዳኒ ምንድነው ሀሳብ? ምንድነው በተነሳ ሀሳቦች ላይ የምትጠይቀው የምታነሳው ሀሳብ ካለ? ፍቅር ሀሳቡን ልስጥ፣ አንተ እድሉን ለአንተ ልስጥ። Mute አድርገዋል ፍቅር፣ አጥፋ።
ተሙ፣ ያው ዛሬ በጣም ብዙ ነገር ማለት like እኔ ምን ብዬ ልንገር፣ ብዙ ነገር ተፈጥሯል። አንተ ቀን ላይ live ላይ ገብተህ ወር ደግሞ የሆነ በቪዲዮ ምናምን ጀርመን ሀገር የምትኖሩ ሰዎች ጡረተኛ ናችሁ፣ በጡረታም ቤት እኔ ምናምን ተብሎ ብዙ ወሬ ተወርቷል፣ በጀርመን ዙሪያ ማለት ነው። እና እንዳልኩ ለምሳሌ እኔ አሁን ቅድም አንተ የማትኖርበት ህይወት ከሆነ ምን አገባ ምናምን በሚለው አይነት system ከተኬደ ያ ነገር ለመመላለስ ከባድ ይሆናል። ገባሽ አባባሌ? ተመስገን፣ አንተ የምትኖረው አሜሪካ ነው። ስለ አሜሪካ life እንደፈለግክ ማውራት ትችላለህ፣ እንደፈለግክ መናገር ትችላለህ። እሱ I don't care፣ እኔ አይመለከተኝም ስለ አሜሪካ ህይወት ማለት ነው። ምንም ነገር ብትል ማለት ነው። ነገር ግን ስለ አንተ እኔ የማልኖርበት ወይም አንተ የማትኖርበት ህይወት ነው እና ጀርመን ሀገር እንደዚህ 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 ምናምን ብለህ ብትናገር እኔም አንድ እዚህ ጀርመን እንደሚኖር ወይም ደግሞ ብዙ ሰው እንዳልተስተካከለለት የህይወት system ወይም እንደኔ እንዳልተስተካከለልኝ የህይወት ውጣ ውረድ ሊሰማኝ ይችላል። የሆነ ወንድሜም እኔም ሆነ ማንም ሰው ጄጅ ሲደረግ ለምሳሌ እኔ አልስማማም በዚህ ጉዳይ ላይ። ሁለተኛ ነገር ደግሞ አላዛር ምናምን አንተ ገብተን አውርተን ከዛ በኋላ በራሳቸው ቤት ገብተው ቀኑን ሙሉ በጣም አሁን ወደ ሌላ በጣም ወዳልተፈለገ ጸብ ውስጥ እየተገባ ነው ያለው። ለምን እንደሆነ ታውቃለህ? የ social media ነገር ታውቀዋለህ። ከሌ እንደዚህ ያለ፣ ሴቶች እንደዚህ ተሰደቡ፣ ከሌ እንደዛ ነው ለ social media ምናምን በጣም ዛሬ ተናድጃለሁኝ። እና ምንድነው ሲወራ የነበረው እና አላዛር ሙሉ ጀርመን ወንድ የለም፣ የተኮላሸ ወንድ ብቻ ነው ገለመሌ ምናምን በጣም ብዙ ነገር እየተሰደብን ነው የዋል ነው ቴማ በተነሳው በአንተ ቀን በአንተ ንግግር ማለት ነው። እና እንደ አንድ ደግሞ ጀርመን እንደሚኖር ሰው እኔም ይሰማኛል ወይም ደግሞ ሌላውም ሰው ብዙ ሰው ሊሰማው ይችላል። እና ከባድ ነገር ቀላል ነገር አይደለም የተወራው ወይም የተደረገው ነገር ማለት ነው። አላዛር እዚህ ጋር ወጥቶ like እኔ the same shit ምናምን ምናምን ቢለኝ ጀርመን እንደፈለገ እየረገጠኝ እሱ ምንም አይነት እንትን የለውም፣ like ምንም አይነት ስልጣን የለውም እኔን የመናገር ወይም ደግሞ ጀርመን ስለሚኖር ሰው ከፈለገ አላዛር የሚኖረው አሜሪካ ነው። ተሚ አንተ የምትኖረው አሜሪካ ነው። ስለ እናንተ life እዛው truck ም ይጠጣም ያጭስም ምንም አይነት ነገር ይደረግ ስለ ራሳችሁ life ማውራት ትችላላችሁ። ጀርመንን አልፈህ መተህ እኔ ጀርመን ላለ ሰው ምናምን ላውራ ወይ ልጨነቅ ወይ ለምን አትሰሩም ለምን እንደዚህ እንደዚህ ምናምን ብለህ ረግጠህ ብትናገረን እኔ accept አላደርግም። ገባሽ አባባሌ ተሜ? Like እንዳልኩ አገር የምትኖርበት ሀገር አሜሪካ የሚኖር ሰው መቀጥቀጥ ትችላለህ፣ ማውራት ትችላለህ፣ everything የፈለግከውን ነገር መናገር ትችላለህ። ግን አልፈህ መተህ ጀርመን ስለሚኖር ሰው የጀርመን ምክንያቱም ህይወቱን አታውቀውም። አንተ እንዳልኩ አንተ የገባህበት የ life system የሄድክበት አይነት የህይወት ውጣ ውረድ የተለየ ነው። እዚህ ጋር ደግሞ ሰው የሚመጣበትና የሚኖርበት አይነት የህይወት ውጣ ውረድ በጣም የተለያየ ነው። በጣም በብዙ አይነት እንዲህ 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 ብዬ የማል ነገር በጣም ብዙ ሁኔታዎች አሉ። ገባህ አባባሌ ተሜ? እና እነዚህን ነገሮች አንተ ስትናገር ዛሬ በጣም ብዙም ሰው ይከፋዋል፣ እኔም ከፍቶኛል። አይ አይ በቃ እንደዚህ አይነት ነገር አይባልም። በቃ ተሜ በአጠቃላይ ማለት ነው። እና እኔ ስሜታዊ ሆኛለሁ።
እኔ ጥያቄ ላንሳለሁ።
ስሜታዊ ሆኛለሁ እኔ ዛሬ።
አብሽር፣ ምንም ችግር የለውም። ሀሳብ ነው። እኔ አሁን አጠቃላይ ቪዲዮ አለ አልተነሳም። ቪዲዮ ላይ ምንድን ነው ያልኩት የሚለውን እኔ አሁን ለአንተ የምጠይቅህ ለምሳሌ አንተ ስለ አሜሪካን ማውራት X ብለህ ተሙ ብለህ ሄለን ወይም ቲጂ ብለህ specific አድርገህ personal ካልተናገርክ ስለ አሜሪካ ለዛውም በሰለጠነ ሀገር መብት ባለበት ሀገር ችግርን አውጥቶ እዚህ ሀገር ችግር አለ ብሎ ለመናገር ማነው ያንን ነገር የሚከለክለው? አንድ ሁለተኛ ነገር እኔ ቪዲዮ ስሰራ ለምሳሌ አንተ ወረቀት ከሌለ አይመለከትም። አሁንም ደግመዋል። ወረቀት ከሌለ ለምን እኔ ትናንት አሜሪካ ስናገር ነበር። ሰው አረብ ሀገር ይናገራል፣ ኢትዮጵያ ይናገራል። Social media የተፈጠረው የምትፈልገውን ሀሳብ ለመግለጽ ነው። የኔን ሀገር ከነካህብኝ አልለቅህም ከሆነ social media ውን አለመረዳት።
ተሜ ልንገርህ፣ ነገር ልንገርህ ተሜ።
ፍቅር ልጨርስና ሙሉ ትክክልን እንደሰማው ትሰማኛለህ ማለት ነው። አሁን ምን መሰለ ችግሩ፣ አንተ በቤቴ ሄደህ የምታወራ ከሆነ እኔ በቤቴ መጥቼ ማወራ ከሆነ ማናችንም አናሸንፍም። የሆነ ሰዓት ሰው ይመጣል፣ ግርግር ይጽፍልሃል ምናምን ትሄዳለህ። ያ 2-3 ቀን ነው። ከዛ በኋላ እንደዛ አይደለም። እኔ ሀሳብ አነሳው አይደል? ቲጂ እኮ አውሮፓ ሀገር ኖሮ ወይም የቅድሞ እህት ሌላም ሰው መጥቶ ያወራው ወይም ደግሞ ዳኒ ያወራው እዛው ስህተት ካለ በመሳደብ ሊያስረዳኝ አይችልም። በመሳደብ አይመልሰኝም አይደል? ካጠፋው ስህተት ከሆነ ማለት ነው። እኔ ያነሳሁት አሁንም ደግመዋለሁ፣ የተቀየረ ነገር የለም። እኔ ጋር ሀሳቡ በጀርመንም ሆነ ጣሊያንም ሆነ ፈረንሳይም የትም ሆነ ወረቀት ኖሮት okay የሀገሩ ሕግ ከፈቀደለት በላይ አቅም ኖሮት መስራት እየቻለ ሁሉ ነገር ተመቻችሎለት መስራት እየቻለ በመንግስት ጡረታ ያለ ሰው ለሚመጣው ከኢትዮጵያ ለሚመጣው ሰው መጥፎ አይነት ነገር ስለሚሰጥ እንዲህ አይነት ሰዎች ምንድን ነው ለውጥ ነው ወይ? ይሄ ለእኛ ለውጥ ልብስ ነው፣ ጫማ ነው፣ ስልክ ነው ወይ ብዬ አውርቻለሁ። ምንድን ነው ስህተቱ? አንተ ባለቤቱ ካልሆንክ ለምሳሌ ፍቅር ካላልኩ ጀርመን ያለሁትና እንዴት ትናገረኛል? አሜሪካን ያለሁት ብሎ አሁን አላዛር ተነስቶ ማለት ነው ስለ አሜሪካ ይሄን አታወሩም እንዴት አባ ካለ ጅል ነው ማለት ነው አላዛር። ግን አላዛር ካልከው ይናገራል።
Okay ጅል ያ ተሜ አንድ ነገር ነገር እኔ ስለዚህ አሁን እኔ ስለ ጀርመን እንደዚህ እንዴት ትላለህ ብዬ የተናገርኩት ነገር ጅል ነኝ ማለት ነው። ነገር ግን ብዬሃለሁኝ ተሜ በጣም በጣም የማታውቀው አይነት የህይወት ውጣ ውረድ አውሮፓ ላይ አለ ብዬሃለሁ። ገባህ አባባሌ? አንተ ብዙ ያልተረዳኸው ያልገባ የህይወት ውጣ ውረድ ወይም ደግሞ አብዛኛውን ሰው ቲጂም ቢሆን እንደነገረ ከሆነ ቲጂም ሁላችንም ጓደኞች ነን። ቲጂም ፈረንሳይ ነው የሚኖረው። I respect በጣም ጥሩ life ኦች በጣም ጥሩ life ያለው ልጅ ነው። ቲጂ በጣም ጎበዝ ልጅ ነው። በጣም successful ነው። በጣም ብዙ ነገር ይሰራል። በጣም እኔ አከብራችኋለሁ። ትልቅ እንደዚህም እንገናኛለን። የሆነ የሆነ ሰዓት ላይ ገጠመኝ እናወራለን ስለሆነ ነገር። ግን ያ ማለት ምንድን ነው bro ዬ፣ ቲጂ በ13 ዓመቱ ነው ከሀገር ቤት ተስተካክሎለት በ plane መጥቶ እዚህ ሀገር ሲኖር የነበረው። ደግሞ በጣም ብዙ ሰው እኛ አሁን ነው አውሮፓ የገባነው፣ 4-5 ዓመታችን ነው ያሳለፍነው። አውሮፓ ለመድረስ በጣም ብዙ የህይወት መስዋዕትነት፣ በጣም ብዙ ውጣ ውረድ አሳልፎ የመጣ ህዝብ ነው ያለው እዚህ ሀገር። አንተ እንደምታስበው የራሱ በጀልባ በሰሃራ ተሰቃይቶ ብዙ አይነት life አሳልፎ የመጣ ህዝብ ነው ያለው። ገባ ከአባባሌ? በጣም ስትና ተመስገን በጣም ብዙ ነገር አልገባም የምለው እዚህ አውሮፓ ወይም እንደ ቲጂ አሁን okay ቲጂ nice ነው ብያ ቲጂ አውሮፓ ስለሚኖር የአውሮፓ ህዝቦች ሁሉ ቲጂ ተሳክቶለታል፣ ስሙት ቲጂን፣ እኔ የምለው ይሄን ነው ብትል የቲጂ life system እና እዚህ የገባው የኔ life እንትን አንድ አይደለም፣ በምንም አንገናኝም። ገባ ከአባባሌ? ሌላውም ደግሞ በጣም ብዙ ሰው አለ ደግሞ እንዳልኩ ነው። እኔ ወረቀት ይሳካልኝ አይሳካልኝ ምንም አይነት information የለህም አንተ ማለት ነው። ግን ደግሞ እኔ ወረቀት አልተሳካልኝም አልተሳካልኝም ብዙ ሰው ደግሞ እዚህ ጋር ጀርመን ሀገር ላይ ወይ ደግሞ ሌላ ጣሊያን ላይ ብዙ እንደዛውም ያህል በጣም ብዙ ስንት መከራ አሳልፎ የመጣ ከዛሬ ነገ ያልፍልኛል ብሎ በተስፋ የሚኖር ወይም ከዛሬ ነገ ይሳካልኛል ብሎ በተስፋ የሚኖር ነፍ ሰው አለ። ገባ ከአባባሌ ተሜ? የ life system ኡ በጣም የተለያየ ስለሆነ ጀርመን፣ ጣሊያን ምናምን የሚኖር ወይም ደግሞ የገባ ሰው ጄጅ ማድረግ በጣም በጣም hard ነገር ነው። በጣም ከባድ ነገር ነው። ገባ ከአባባሌ? ምክንያቱም አብሬ ያሳለፍኳ ለእኔ የተሳካልኝ ማለት ለጓደኛዬ ካልተሳካለት እኔ ደስተኛ ሆኜ እሱ emotional damage እየተደረገ እኔ ዝም ብዬ በደስታ ምናምን okay እሱ ምናምን ተሜ እኮ የተናገረው እኔን አይመለከተኝም እሱን ነው እኮ ምናምን ብዬ ራሴን እንትን አድርጌ ምናምን ማለት አልፈልግም። በአጠቃላይ እኔ ማለት የምፈልገው ነገር ተመስገን አስፈላጊ አይደለም። ጀርመን የምትኖሩ ወንዶች አሁን እንደነገርኩ ነው። አንተ ቅድም የሆነ ነገር ተናግረህ አልፋል። እነሱ 400 ሰው እና አላዛር 400 ሰው አሰልፈው ጀርመን እያሉ ቅጥቅጥ ሲያደርጉን ጀርመን ወንድ የለም፣ ጀርመን ሴት ያለው ጠቅላላ ሴት የለም፣ ሁሉም ጡረተኛ፣ ሁሉም በቤት ምናምን፣ ሁሉም ተከራይ ምናምን እያለ ስንቀጠቀጥ ነበረ። ምናልባት ነገ አንተ ግን በአንተ ቴማ አንተ በምታወራው ነገር ተነስቶ ነው ሁሉም ሰው ጀርመን ሲቀጠቅጥ የነበረው ከነ አላዛር ጋር ማለት ነው። ሴቶችን አስገብቶ እንደፈለጉ ነበረው ሲያስወቅጡን የነበረው። ገባ ከአባባሌ? እኔ ተመስገን አክብሬ ስለምንተዋወቅ በብዙ ነገር ስለምንስማማ እኔ አንተ ችግር የለብህም። ስለ ኢትዮጵያዊነትም ስለ ሀገር የምታስበው አይነት ነገር ሁሌም positive ስለሆነ በዚህ mind ሽ እቀበላለሁ፣ እንቀባበላል። ነገር ግን እሱ ቅድም ሴቶችንም 400 ሰው እያለ ሰብስቦ ጀርመንን እንዲቁቅጥ እያደረገ እኔ ነገ ገብቼ እዚህ ጋር ተመስገን አታዝንብኝም። እንደዚህ የሆነ ላይ ሰው ሰብስቤ እናንተን ባሰድብ ወይ አሜሪካ ያለ ሰው እንደዚህ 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 እያልኩኝ ምናምን የሆነ ነገር ይሄ ነገር አሪፍ ወደ አሪፍ መንገድ ይሄዳል ብለህ ታስባለህ?
ትክክል ነው ብዬ አልደግፍም። እሱን እኔ አልደግፍም። ማንኛውም አላዛርም ጋር ቢሆን እናንተም ጋር Idea ውን ነው እኔ የምፈልገው።
ልጆች
Idea ውን ብቻ አሸንፍ፣ ማንም ቢሆን ማለት ነው። እኔ ያልኩት አሁን ለምሳሌ አንተ
ወንድ አይባልም። ወንድ ያ ጀርመን የሚገባ ወንድ እኮ ሲጀመር አለ ወንዶች ተኮላሽተው ነው የሚገቡት። እግዚአብሔር ምስክሬ ማርያምን በጣም emotional ያደረገኝ ነገር ጀርመን የሚገባ ወንድ ጠቅላላ እያኮላሹ ነው የሚያስገቧቸው አለ ማለት ነው።
ይሄ ከሆነ አግባብ የለውም።
ያ እግዚአብሔር ምስክሬ ነው የምልህ፣ እመቤቴን ነው ተመስገን።
አባዬን አግባብ አለው ብዬ አይደለም። ቆይ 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 ቆይ።
አላ hold on አላ ቆይ።
No, አይ ለዳንዬ ይቅርታ፣ እኔ ያው አጥፍቻለሁ። ሁሉንም መናገር አልነበረብኝ። That's wrong። ግን you know when you emotional ስትሆን
በርካታ ቪዲዮ ነው record ተደርጎ ተልኮልኛል።
እኛ ቀደም ገብተን live እየተወራ አንተ መተህ ቤት ውስጥ አንተ መተሃል አይደል? እዛ ቤት ላይ ማለት ነው እያወራን የነበረበትን ቤት ላይ አንተ መተሃል። አላዛርም ነበረ፣ አላዛርም ነበረ። ግን ወጥ የረገጠ ጨዋታ አልተጫወትንም bro ዬ፣ ገባ? የሆነ like እንደዚህ ወንድ ወንድ ምናምን በሚባባልበት ወይ ጀርመን ወይ አሜሪካ ምናምን በሚል አይነት ሁኔታ ውስጥ ምንም ያወራነው ነገር የለም። ተመስገን አንተ ሰምተው ከሆነ ማለት ነው። እና
ሰጠኝ አለቀ። መሰልጠን ይሄ ነው እንጂ እዛ ማብካት አይደለም። አሁን እኔ የማነሳው ሀሳብ ዮኒን ራስ የምጠይቀህ ሀሳብ እና ፍቅር አብራችሁ የምትመልሱልኝ፣ ምክንያቱም ዮኒ አውሮፓ ስለሌለ ምናልባት ይህንን አላቅም የምትል ከሆነ እሱ እንዲመልስ ነው። አውሮፓ ሀገር ጀርመንም እኔ ጀርመን ሲጀመር specific አድርጌ ጀርመን ብቻ አላልኩም። ጀርመን በደረሰኝ መረጃ ግን አውሮፓ ብዬ ነው የተናገርኩት። እኔ አሁን ያነሳው ጥያቄ አሁንም እደግመዋለሁ፣ ምንም ስህተት የለውም። ምንም ይቅርታ የሚያስጠይቅ አይደለም። በእኔ ያመንኩበትን ነገር ነው ሁሌ የምነግረው። ግን አንድ ነገር ልጨምርልህ። ጀርመን ሀገር ኖሮ ወረቀት ኖሮት እንደ ዮኒ፣ እንደ ቲጂ፣ እንደ አላዛር፣ እንደኔ ምንም ያህል ሰውዬ የበለጠ ስራ መስራት፣ የበለጠ ተምሮ የተሻለ ነገር አገሩ system ኡ እንደዛ እንደሆነ ልትነግረኝ ትችላለህ። ብትማር የተሻለ ነገር ይፈጥርልሃል። ከ50 ብር ተምረህ 100 ብር ይችላል። በምንም መልኩ ስራም ያቀልልሃል፣ ትዘምናለህ፣ ከጉልበት ስራ ትወጣል። ስለዚህ እኔ የተናገርኩት እነዛን ሰዎች ነው። ያንጎ ነው አሁን እናንተ የምትሉት hustle ነው በእንትን መጥቼ በጀልባ በ plane በምናምን የሚለው አይ እሱ አይደለም ወሬው፣ ጭራሽ አይገናኝም። Hustle አድርገህ ቤትም ነው። እኔ እነሱን ሰዎች አለም የተናገርኩት። ወረቀ ቅድም ብሏል ዮኒ። እኔ ቪዲዮውን በዚህ መልኩ ለምን በቪዲዮ በዚህ ያህል ደቂቃ ውስጥ live ገብተህ አታስረዳኝም ከሆነ እኔ ሀሳቤን አስቀምጣለሁ። ሰው የገባው የገባ፣ ካልገባ ደግሞ ይሄን ሊል ይችላል ብሎ ማለፍ እንጂ ይሄንን ያልከው ብሎ ግን ሀሳቡን መውሰድ wrong ነው። ስለዚህ ዮኒ የምጠይቅህ full time እዛ ሀገር መንግስት በፈቀደው እነሱ በሚሉት እና እነ ፍቅር ባወሩት ማለት ነው full time የሚሰሩት ሰዓት አለ limit፣ ህጉ አገሩ የወሰነው። በዛ ሰዓት ሲሰራ እና ከኑሮ ጋር ሲመጣጠን አረ መንግስት ይርዳኝ ብሎ የሚናገር ሰው አለ። ግን ወረቀት ካለውና ጤነኛ ሆኖ young ከሆነ እዛ ሀገር ከተማርክ የተሻለ ነገር ግን ታገኛለህ የሚሉ ሰዎች አሉና እኔ የተናገርኩት እነዛን ሰዎች ነው። ምንድን ነው ስህተቱ? ደግሞስ አጋጣሚን አግኝቶ ያ ሰውዬ ቢማር የሚለወጥ ከሆነ የኔ እኮ message አላማው ከኢትዮጵያ የሚመጣ ሰው ለምንድን ነው ስለ አሜሪካ ማወራው? ወደ አሜሪካ መምጣት የፈለገ ሰው ይሄ ወሬ wrong ነው፣ ስትመጣ እንዳትሸወድ ነው አላማው። ፍቅር ካልተሸወደ ምን አገባ? አላዛር ካልተሸወደ ምን አገባ? ስለዚህ እስቲ መልስልኝ።
Okay፣ እኔ የምልህ ምን መሰለህ፣ አሁን ለምሳሌ ትምህርት ማለት ለሁሉም አይደለም። ትምህርት ስለተፈቀደልህ ወይም ደግሞ የትምህርት access ኡ ስላለ ትምህርት ተምሬ እንደዚህ ደረጃ ደርሳለሁ ለሁሉም አይደለም። ትምህርት access ስላለ ሁሉም ትምህርት ይወዳል ማለት አይደለም። አንዳንዱ art የሚወድ አለ፣ አንዳንዱ የጉልበት ስራ የሚወድ አለ፣ አንዳንዱ የተለያየ አይነት ነገር የሚወድ አለ። ስለዚህ እያንዳንዱ ጀርመን የገባ ወይም አውሮፓ የገባ የትምህርት access ስላለ ሁላችሁም እየተማራችሁ ህይወታችሁን ቀይሩ፣ ይሄ የማይሆን ነገር ነው። ምክንያቱም አሜሪካን ሀገር ግዴታ ባይሆን ማንም ትምህርት ቤት አይሄድም። I guarantee nowadays fake እንደሆነ ታውቋል። It's just እንትን fake business ነው። ስለ ኢንቨስትመንት አያስተምርም። እንዴት ገንዘብ make እንደምታደርግ የትኛውም ትምህርት ቤት አያስተምርም አሜሪካን ሀገር። ስለዚህ kind of scam። ስለዚህ ኢትዮጵያውያኖችን በሌላ ቋንቋ በሌላ ምን ብለህ ተምረህ ምን ብለህ እንደዚህ ካልተቀየርክ ሰው አትሆንም ማለት አይቻልም። ሰው በፈለገው አንድ ሰው ይሄ life ለእኔ ተመችቶኛል ካለ እኔ አይመለከተኝም። You see what I'm saying? ለምሳሌ አንድ ሰው ይሄ life ይሄ የምሰራው ስራ ላይ 8 ሰዓት የሚሆን የ6 ሰዓት የሚሆን ወይም ደግሞ መንግስት በሚሰጠው እኔ you know what, I'm good with this ካለ፣ ምንም ሳልጨቃጨቅ መኖር ከቻልኩበት I'm okay ካለ በግድ ለምን አልተቀየርክም ብዬ ጉሮሮ አልያያዝም። For what?
ታዲያ ቅድም አሜሪካ ያሉት ጃጅ አረካቸው አይደል?
ለምን ብዬ ምን አገባ?
ማኛዬ ግን ቅድም አሜሪካ ያሉት መተው እዚህ ክለብ የሚጨፍሩትን ብለኛ ጃጅ አላረከንም እንዴ?
Yes.
Judge ና okay ሰው እኛ ይኸውልህ ማኛዬ No፣ ይኸውልህ ማግኘት እኔ ይኸውልህ ማኛ የሰው ልጅ what they do, what they life is my business።
Because እዚህ ያለውና ጀጅ ያደረኩት የቱን መሰለ? 4 ሰዓት መስራት እየቻሉ ይኸውልህ Go ahead.
እኔ አሁን ማግኘቴ አንተ ካለበት አሁን ካለበት life more ወጥተህ ብትሰራ more ልትሻሻል ትችላለህ። ታውቀዋለህ። What you are right now is the happiest life you want it. That's what you are, right? So other people በየራሳቸው idea ባላቸው አእምሮ ከፈለገ 10 ብር ያስደስተኛል ካለ I respect that።
Of course.
እኔ ልንገርህ፣ one thing we never do, we shouldn't do is judging. That's judge now። አንተ እጅ አውጥተኛ judge እየተደረግን ነው። እኔ መብቴ ነው። If I don't like kids, if I don't like to buy a house, መብቴ ነው። እኔ አውጥቼ መብነ that's my life, that's what makes me happy። እኔ አበሻው ሁሉ ቤትና መኪና ስለገዛ ሁሉን ገዝቼ መኖር የለብኝም።
ብሩክ ብሩክ በቪዲዮ ነው።
ገባሽ?
ተሜ።
ግን እኔ አሁን
አሁን ካልኩ ጋር ምን ያገናኘዋል ብዬ ነው።
ተሜ፣ ተሜ አንድ
ወይ
No ማግኘቴ ቆይ ቆይ አንዴ ለማግኘቴ ነው እኔ
ተሜ ያ ተሜ አላዛርን አንድ ያስቁመውና የሆነ አውራና ከዛ ቀጣይ እሱ ያውራ።
አባቴ አንዴ ማግኘቴ ነው አንዴ ብቻ። እኔ አባቴ እኔ አንተ everything you say always እኔ I don't disagree, but this one I disagree።
Okay, go ahead.
ምክንያቱም እኔ ምንድን ነው ያልኩት አሜሪካ as much as እጅና እግር ወረቀትን እስከሰጠ what you do with your life is your business. I don't judge nobody.
Okay፣ እሺ አና በጥያቄ መልክ ሙሉ
That's their right.
እሺ
ለሙሉ ታቀርብለታል። ዮኒ ይጨርስ።
No አውሮፓ ያለ አበሻ አበሻ ያለ አውሮፓ opportunity አልተፈጠረለትም እና ቤት ተቀምጦ እቁብ ይበላልና እኛ አሜሪካ ያለነው ሰዎች ወረቀት ስላለን ጃጅ መደረግ የለብንም።
ቆይ ቆይ አንዴ የአሜሪካው እንደዛ ነው ያለው። የአውሮፓው
Like, we do what we want to do. My life, I'm happy. I don't judge anybody.
ነው ልዩነቱን ልንገርህ፣ ልዩነቱን እንነጋገር። እዚህ ጋር ወረቀት የሌለው ሰው መማር እየፈለገ፣ መቀየር እየፈለገ፣ እያንዳንዱ ነገር ማድረግ እየፈለገ አልቻለም አውሮፓ ላይ። አሜሪካን ሀገር ደግሞ ወረቀት እያለው 24 ሰዓት መስራት እየቻለ፣ መቀየር እየቻለ ይሄን ነገር ምንም አልተባለም። So የትኛው ነው በትክክለኛው መንገድ ከሄድክ hypocrite የሚያስብለው? የአሜሪካው ነው ወይስ የአውሮፓው ነው?
አሜሪካ ወረቀት የሌለው ህዝብ አዳም አይደል? ህዝብ አይደል የሚኖረው አሜሪካ። እዛ እኛ ያወራ ነው እኮ እንዴት ነው አንተ አሜሪካ ያለው ወረቀት ያለውን እና
አሁን እኮ ይሄ ነው ችግሩ እኮ። አንተ አሜሪካ ስትሄድ የኢትዮጵያ ፓስፖርት
No, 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 no፣ ወረቀት ያለውና ወረቀት የሌለውን እንዴት ነው compare የምታደርገው?
አንድ ፍቅር እኔ አናግረዋለሁ።
ተሜ ምን አይነት ነገር አንተ ወረቀት የሌለውን ሰው አይመለከትም አላልክም?
እኔ ወረቀት ስለሌለው አላወራሁም።
Exactly, so we talked about ጀርመን ኖሮ ወረቀት ያለውና አሜሪካ ኖሮ ወረቀት ያለውን ነው compare ማድረግ ማግኘት።
No, እዛ ላይ አላለም። ይኸውልህ ምን መሰለህ፣ ቆይ ቆይ፣ ምን አለ መሰለህ፣ ችግሩ እኮ ይሄ ነው። ችግሩ ምን መሰለህ፣ እዛ ላይ ሲናገር ተሙ ወረቀት ያለው የሌለው የሚል የለም። ለዛ ነው በ2 ደቂቃ በ1 ደቂቃ ማሜ ያለውን ልንገርህ።
No, no, no፣ አንቺን እየነገርኩሽ ነው። አዎ፣ compare ስታደርገን እኛን አንተ ሀሳብን ስትገልጭ አባቴ ወረቀት ያለው እዚህ ጀርመን ያለው ወረቀት አድርገህ freestyle አድርገው that's it።
አሁን ብሎታል አልክ እኮ። ወረቀት ያለው ወረቀት ያለው የሌለው አላለም ሲናገር አልኩ።
No, አይ አሁን እየነገርኩሽ ነው እና አሁን አንተ ራስን adjust አድርገህ እንደገና ለእኔ እንድታስረዳኝ ፈልጌ እኔም ገባ እኔ አሜሪካ I wanna learn.
ያለው ነገር ነው። ያ እኔ የምነግርህ የትኛው መሰለህ፣ አሁን ይሄ እዚህ ቦታ ላይ የመጣ ነው እኮ ተሙ በተናገረው ነገር ላይ ባለው ሁኔታ ነው አይደል የተናገረው።
አረ ብዙም ነገር ተፈጥሯል። ከዛ እኔ
ከሱ በኋላ የተፈጠረው ይፈጠራል አለ። ምን መሰለህ የሚፈጠረው፣ በ2 ደቂቃ ሀሳቤን ገልጬ ሰው አስረዳለሁ ብሎ የሚወጣ ሰው እኔ ጻድቅ ነው ነው የምለው። አይ ካንት፣ ብችል ደስ ይለኛል። በ2 ደቂቃ ሀሳቤን አጠቃልዬ የምፈልገውን information ተናግሬ ለህዝብ point አስጨብጬ እወጣለሁ የሚል ሰው ካለ good luck።
እኔ I don't know about that.
Thank you። መደረግ ያለበት ምን መሰለ፣ እንደዚህ አይነት መድረኮች ተከፍተው እንደዚህ የሚባል ነገር አለ፣ እስቲ ኑ እንወያይ ቢባል አውሮፓ ያለው ያስረዳል፣ አሜሪካ ያለው ያስረዳል፣ አረብ ሀገር ያለው ያስረዳል፣ ኢትዮጵያ ያለው ያስረዳል። No problem። በ1 በ2 ደቂቃ የምንናገረው ነገር ምን ሊያደርገን ይችላል? አንዳንዴ ወደማንፈልገው ሰው አንተ ስለተናገርከው ያንተን ነገር እኔ በገባኝ ነው የምወስደው። እኔ የተናገርኩትን አንተ በገባ መጠን ነው የምትወስደው። No, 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 no፣ እኔ እንደዚህ አላልኩም የሚባለው ምንም ምንም ሊያግባባን አይችልም። ገባ? ማናችንም በምንናገረው ነገር ላይ በገባን መጠን ነው የምንወስደው። ስለዚህ ተሙ ላይ የቀረበው ቅሬታ ብዬ የማስበው ሰው በገባው መጠን ነው የወሰደው። አሁን ለምሳሌ እኔ intentionally ሰው ለመጉዳት ብሎ ተሙ እንደማያደርገው 100% እነግርሃለሁ። 100% ሰው ለመጉዳት ለማስቀየም ብሎ ያደረገው ነገር አይደለም። ግን የተናገረው ከተናገረ ስለማውቀው ማለት ነው። የማያውቀው ደግሞ እንደ ዮኒ ማኛ ይረዳ ሊባል አይችልም። ተሙን በእኔ level የማያውቀው ሰው ተሙን እንደዚህ ለምን አልተረዱም ብዬ አልጮህም። Because it's gonna happen። ምሳሌውን ልንገር። የዛሬ 8 ዓመት የተቀጣቀጥኩትን ልንገር። ሚስቴን ከነ ልጆቼ post አድርኩኝ። በዛ ጊዜ አማን እያልተወለደ ማያዬ ብቻ ነበረች። ሚስቴን እኔና ማያዬን ለጠፍኩኝ ማለት ነው ፌስቡክ ላይ ስለጥፈው የተወሰኑ ሴቶች፣ አረብ ሀገር የሚኖሩ ሴቶች አንድ ሁለት ሶስት የሆኑ፣ ከዛ little bit more፣ እቺ ባንጋሊ አግብተ፣ እቺ አሮጊት፣ እቺ ምናምን ምናምን ብለው ሙልጭ ልጄ እንዲቃላ ምናምን እያሉ አሉ ማለት ነው። እኔ ለእነሱ መልስ ሰጠው። የመጣብኝ ግን የአረብ ሀገር ሴቶችን ተሳደበ ተብሎ ነው message ኡ የመጣው። የአረብ ሀገር ሴቶችን ዮኒ ማኛ ይጠላል። You see the message, they can turn it two different ways. Then we fight now. You know what, bring it, I will say whatever I want ተብሎ ምን ሆነ? ወደ መጥፎ ነገር ሄደ። አሁንም ምንድን ነው ተሙ ያለውን ለማስረዳት ነው እዚህ እየሞከረ ያለው። እንደዚህ አድርጎ ቢያስረዳ ኖሮ ይሄ ሁላ ጭቅጭቅ አይፈጠርም ነበር። That being said አንተ አሁን ለምሳሌ እኔ አልሰማሁም፣ አሁን ስትሉ ነው የሰማሁት። ምኑ የተኮላሸ ገለመሌ ገለመሌ የሚባል ተባብለናል የሚባል ነገር መጥቷል። ያ ነገር ቅሬታ ያስነሳል። ገባ?
I said my piece, my nigga, and I don't regret what I said. I was mad. I was angry. I let it out.
ለምንድን ነው የተናደድከው? ቆይ።
እነሱ እሱ በኋላ እኛ personal
ከዛ ውስጥ እሱ ምንም
Okay፣ ለብቻ እናወራዋለን።
ተነጋግረን
Okay.
እኔ I'm not ማብቴ I'm not everything I said I stand by.
ዮኒ
I'm just like you know ማግኘት እኔ ሰው ላይ ጉባ አልልም። When you pass you እኔ I don't take respect at any point ለሱም ለእኔም ለጓደኞቼም አልወስድም። I don't give a fuck what people think.
ዮኒ
This is social media ላይ ነው ያለ ነው። ሁላችንም You have right to speech። ስለ ሀገሩ ማውራት ይችላሉ። ልጁ ሀገሩን own አያደርገውም። በመጀመሪያ ደረጃ you shouldn't be offended.
No.
You shouldn't be offended. ሀገሩን own የማታረግ ሰው
Specifically አበሻ ነው የተባለው።
እኔ ዮኒ ስለማከብረው ተመስገንን
you shouldn't be offended. ስም ካልጠራን
No.
ስለማከብረው ገባሽ?
አዳምጠኝ አባት፣ ስም እስካልጠራን ድረስ
ይኸውልህ አገር ሳይሆን አበሻ ካልክ እዛ ሀገር የሚኖር አበሻ
አሮጌ ይኸውልህ አባት አገር እኔ አልነበርኩም እኮ በ conversation ኑ የተሜ ታሪክ ላይ ስም አትጥሩ ማለት personal አስገብተው personal ከተጠቀሙ እኔ ደግሞ
እንዴ ኢትዮጵያ አንተ አላዛር አላዛር እንዴት ሁሉ እንደምታወራ በምን አይነት ቃል እንደምታወራ ሁሉ ግራ ነው የሚገባኝ። እግዚአብሔር
አንዴ አንዴ አላ አንዴ አንዴ
retaliate ነው ያደረኩት። በራሴ ወይ retaliate አድርጌያለሁ። I'm not deny anything deny
ቆይ አላዛርም አንዴ፣ ፍቅርም አንዴ። ይኸውልህ እኔ ዮኒ አንተን ላስረዳ የነበረው ነገር ምን መሰለህ፣ እኔ ያነሳሁት ሀሳብ አሁን አንተ ብትለው ማንም ቢጠይቀኝ አንድ የተቀበልኩት admin ማድረገው ነገር ቪዲዮውን ሀሳቦችን ተንትኖ በ live ማውራት አንዳንድ hot issue ዎችን በሚለው እቀበላለሁ። ወሬው ግን በግሉ ያነሳሁት ሀሳብ ምንም ስህተት የለውም። በግል አቀራረብህ ከሆነ ያግባባናል፣ አለቀ። በሱ ግባባ። ለምን እንዲህ እንዲህ ብተነትንለት ለሰው እና aware እንዲህ ብናደርገው እርስ በራስ ሀሳብ ብንቀያየር የተሻለ ነበር። በአጭር በ2 በ3 ደቂቃ ያስቀመጥከው ነገር ሰው በፈለገው መልኩ ቆንጥሮ ወስዶታል፣ ያግባባ። ሁለተኛ ስህተት በምን መጣ መሰለ? እኔ ሀሳቡን ጥዬ ስሄድ እኔን አስገብተው ተሙ ብለው ይወጣሉ። እኔን personal አደረጉት ማለት ነው።
ተሙ
ስለዚህ ተሙ ብሎ ሲወቀጥ እኔ ምን አልኩ? ቆይ አንዴ ብሩክዬ፣ sorry አባት።
ማውራት አውርተህ
እሺ ቆይ ተሙ ሲባል ምን አልኩ? እኔ ዮኒ ምንም አላልኩ፣ መናገርም ስለሌለብኝ። ለምን መሰለህ? እኔ ለምን ተናገሩኝ አይደለም። ማህበራዊ ሚዲያ ታውቃለህ፣ እኔ አረዳዴን ዮኒን ወጥቶ ማንም መናገር ይችላል as long as እስከመጣ ድረስ ምንም አላልኩም። ይኸው መጥቼ እንዲህ ነው ያወራው። አላዛር ግን በጊዜው ለምን ትናገራላችሁ እሱ በሌለበት እንዲህ ለምን ትላለች የሚል ሀሳብ አነሳ። ከዛ አንድ ሁለት ሲባባሉ እዚህም በ group ጭፍጨፋ እኔን ራሱ በጣም ተቀርቶ ተልኮልኛል። ብዙ
አርጋችሁት የለ እንዴ?
ዮኒ ሰላም ብያለሁ። እንዴት ነህ?
ሰላማችሁ ይብዛልኝ። የሚገርማችሁ እንደ ወንድም እኔ በውስጥ ተነጋግሬ ያለው ከተሙ ጋር ይሄን ቪዲዮ ካየሁት በኋላ brotherly ተነጋግረናል። ምን መሰለህ፣ በመጀመሪያ የሀገራችን ትልቅ ችግር ነው። ሁላችንም ስደት ያለ ነው። I'll be honest፣ ሀገራችን መልካም ብትሆን ማንም ሌላ ሀገር ላይ ባሪያ ሆነን እንድንኖር የሚፈልግ ሰው አለ ብዬ አላምንም። ማንም ማንም ኢትዮጵያዊ።